እንደው በእመቤቴ በቅድስት ድንግል ማርያም የተደረገ አንድ ታምር ልንገራችሁ። ይሄ ታምር የተደረገው 2007 ዓመተ ምህረት ላይ ነው። ፕሮቴስታንት እህቶች ወንድሞች፣ እባካችሁ ከወትሮ ከምናደርገው የዕቅበተ እምነት በተለየ መልኩ ስለ እውነት ከልብ ከመነጨ እውነት ነው የምነግራችሁ። አንድም ሳልጨምር አንድም ሳልቀንስ እዛ ቦታ ላይ ያየሁትን ታምር ነው የምነግራችሁና እንደው በቀናነት ብታደምጡ ደስ ይለኛል። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 2007 ዓመተ ምህረት ላይ ክርስቲያኖች ወንድሞች፣ እኔ ወንድማችሁ እና ሌሎች ወንድሞቼ፣ በሰዓቱ የነበሩ ወንድሞቼ ስፖርት ዓለም ላይ ነበር የነበር ነው እና ስፖርት ዓለም ላይ ሆነን ስለ መንፈሳዊ ነገር አናውቅም። እና በሰዓቱ ትንሽ እንደው ከመካከላችን የነበሩ ልጆች ወደ መንፈሳዊነት ይወስዱን ያቀርቡን ነበረ እና ከዚህ በፊት ገዳማት አይተን አናውቅም። ስለ ቤተክርስቲያን የምናውቀው ነገር የለም። በዛ በ2007 ዓመተ ምህረት ላይ ማለት ነው። እና በጣም በሚገርም ሁኔታ ሳይገባን ጻድቃኔ ማርያምን መቼም ሁላችሁም ታውቁታላችሁ። ጻድቃኔ ማርያምን ለትሻ specially አንተም ረግጠኸዋል። ስለ ጻድቃኔ ማርያም ቦታውን የረገጠ ያውቀዋል። ስለ እናታችን ስለ ጻድቃኔ ማርያም እንዲህ ተብሎ ተነግሮ ተወርቶ የሚጠገብ ነገር የለም። ቦታው ላይ ያው ቦታውን ያያችሁት በአጠቃላይ ታውቁታላችሁ። 2007 ዓመተ ምህረት እንደ እግዚአብሔር መልካም ፈቃድ እዛ ቦታ ላይ ስንገኝ እግዚአብሔር በሚያውቀው ብዙ መንፈሳዊ ነገሮችን አናውቅም ነበር። ነገር ግን አንድ የማንረሳው ነገር እዛ ቦታ ላይ ተፈጥሯል። ምንድን ነው? ሊሻን የሚባል አንድ ወንድማችን ማየት የተሳነው እና ማየት መሳን ብቻ ሳይሆን እነዚህ ከውስጥ ያሉት ሌንሶቹ ምን አይነት ህመም እንደሆነ አላውቅም። ክርስቲያኖች ወንድሞች፣ ከውስጥ ወጥተው ተጎልጉለው እዚህ ድረስ የተንጠለጠሉ ነበሩ እና ከዓይኖቹ የሚወጣ በጣም ከባድ ሽታ አለ። በእንዲህ አይነት መከራ ውስጥ ያለፋችሁ ሰዎች ታውቁታላችሁ። ቸግሯችሁም ጭምር በሰው የተገፋችሁ፣ ተርባችሁ በሰው የተገፋችሁ፣ ተጨንቃችሁ በሰው የተገፋችሁ፣ ከሰው በታች ሆናችሁ ከሰው የተገፋችሁ ሰዎች መገፋትን ታውቁታላችሁ። እና ሊሻንን ጻድቃኔ ማርያም የማያውቀው ሰው የለም። Specially ከበፊት ጀምሮ የሚሄድ የነበረ ሰው ማለት ነው። እና በጣም በሚገርማችሁ ሁኔታ የገዛ እናትና አባቶቹ ገፍተውት ነው ከቤቱ የወጣው እና የሚወድቅበት ቢያጣ ከዚሁ ደዌ ለመዳን ወደ ጻድቃኔ ማርያም ይሄዳል። ዝናዋን ሰምቶ ማለት ነው። የቦታውን ዝና፣ እዛ ቦታ ላይ የሚደረጉትን ገቢረ ተአምራት እጅግ በጣም ሰምቶ ከዛ በሽታው ይድን ዘንድ ይሄዳል። በጣም የሚገርማችሁ ነገር ለካ ክርስቲያኖች ወንድሞች፣ ለካ ዛሬም ጭምር ሰዎች አሉ። አንዳንድ ጊዜ ሁሉም ሰው እንደኔ ክፉ ይመስለኛል። እውነቴን ነው የምላችሁ፣ ከልቤ ነው የምናገረው እግዚአብሔርን። ሁሉም ሰው እንደኔ ክፉ ይመስለኛል። ማለት ለካ ረቧችሁ ተቸገራችሁ ሳለ መራባችሁና መቸገራችሁን አይቶ እግዚአብሔር የሚልክላችሁ ሰው አለ እና ሊሻን ካጠገቡ ሰው በሌለበት ሰዓት ጻድቃኔ ማርያም ድረስ ያመጣው አንድ የመስመር ሹፌር ነው። እውነቴን ነው የምላችሁ። እና ምግብ ቤት ሁሉ ሲበላ ሊሻን እኛ ጻድቃኔ ማርያም ስንሄድ እንደነገርኳችሁ ምንም፣ እውነቴን ነው የምላችሁ፣ ምንም የምናውቀው ነገር የለም። ግን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቶስ ኢየሱስ ፈቅዶልኝ እዛ ቦታ ተገኝቼ እንደ ሰው ተወርቶልኝ ሳይሆን በዓይኔ ይህን ታምር እንዳይ ስላደረገኝ እግዚአብሔርን ዘወትር አመሰግነዋለሁ። እና የወንዶች ማረፊያ አለ። ጻድቃኔ ማርያም የምታውቁ የሴቶች ማረፊያ ለብቻ አለ፣ የወንዶች ደግሞ ማረፊያ ለብቻ አለ። እና በዛን ሰዓት እዛ ቦታ ማረፊያ ይዘን ሊሻን እዛ ገዳም ሲመጣ የሚያርፍበት ቦታ ማለት ሊያገኝ አልቻለም። በሀቅ የምነግራችሁ ነገር ከሰውነቱ አይደለም ከዓይኑ የሚወጣ በጣም መጥፎ ሽታ አለ። እና ማለት ሸራ ውስጥ ለምሳሌ ወጥረን ሱባኤ የያዘን ሰዎች ጋር መጥቶ እንዳይተኛ ሽታው በጣም ከባድ ነው። አዳራሽ ገብቶ እንዳይተኛ አዳራሽም ሽታው በጣም ከባድ ነው። እና ቢቸገር ሸራ የሆኑ ሰዎች ገዝተውለት አስታውሳለሁ። ሸራ ገዝተውለት ሸራው ላይ ተጠቅልሎ ነበር የሚተኛው። በነገራችን ማለት ፍራሽ የለውም፣ አንሶላ የለውም። ያንኑ ሸራ እንደ ፍራሽ ከዛ ጠቅልሎ ደግሞ እንደ ብርድ ልብስም አድርጎ ነበር የሚተኛው። ጻድቃኔ ማርያም ሄዳችሁ የምታውቁ ታውቁታላችሁ። ሙቀቱም ከባድ ሙቀት ነው፣ ብርዱም በጣም ከባድ ብርድ ነው። እውነቴን ነው የምላችሁ። እኛ እንኳን መጠለያ ውስጥ ሆነን እንዴት ይበርደን እንደነበር አስታውሳለሁ። ይህን ሁሉ ፈተና አልፎ ከአዳራሽ ቦታ ወደ ጸበል ቦታ ትንሽ ራቅ ይላል።
እንግዲህ ያላያችሁ ሰዎች በዚህ አጋጣሚ እየሄዳችሁ ብትመለከቱት መልካም ነው። እና ከጻድቃኔ ማርያም እኛ አዳራሽ ከምንይዝበት ቦታ ላይ ወደ ጸበሉ ትንሽ መንገዱ ራቅ ይላል። የፍልሰታ ጾም ስለነበረ ወቅቱ ክረምት ስለነበር መሬቱ ያዳልጣል፣ ጭቃ ነው። አዳራሽ ላይ ሁልጊዜ ማታ ማታ የሚጸለይ የሰላም ለኪ ጸሎት አለ። መነኮሳት መጥተው ከፊት ለፊት ሆነው ሁላችንም በህብረት እንጸልያለን። የማይረሳ ትውስታ ያለኝ እዛ ቦታ። እና ሊሻን ሁልጊዜ ቀድሞ ነው የሚሄደው። ሰዎች ያውቁታል። በቃ እዛ ገዳም ሁሉም ሰው ያውቀዋል። እጆቹን ይዘው ይወስዱታል። ሁሉም ሰው በቃ ተራ በተራ እጆቹን ይዘው ይወስዱታል። አንዳንድ ጊዜ ዳቦ የሚገዙለት ሰዎች አሉ። አንዳንድ በሶ የሚገዙለት ሰዎች አሉ። ስኳር የሚያመጡለት ሰዎች አሉ፣ ለበሶ መበጥበጫ። እና በቃ በማህበራዊ በዛ ገዳም ማህበራዊ ህይወት ላይ ታውቆ ነበር። እና ወደ ሁልጊዜኛ ወደ ጸበል ስንሄድ አርፍደን ነው የምንሄደው። በተለይ ሰነፎች ነበረን፣ ክርስቲያኖች ወንድሞች በጣም ሰነፎች ነበረን። 2007 ዓመተ ምህረት እዚያ የነበረን ጊዜ በቃ ትንሽ ለመንፈስ ህይወቱ አዲስ ነን ምናምን፣ ቀስ ብለን ነው የምንነሳው። ስፖርት ህይወት ላይ ስለነበርን በቃ አላደል ዘግየት ብለን ምናምን ነው የምንነሳው። እና ሁልጊዜ ስንሄድ ሊሻን እየተመለሰ ነው የማገኘው። የማረሳው የሚጸልያት ጸሎት አለች። እኔ እግዚአብሔር ምስክሬ ነው የምላችሁ፣ ሳልጨምር ሳልቀንስ ነው የምነግራችሁ። የማረሳው እኛ ሁልጊዜ ስንወርድ ሁልጊዜ ዋሻው ጋር እንገናኛለን፣ ገዳሙ ጋር ማለት ነው። እና የማረሳው የሚጸልየው ጸሎት አለ። ሁልጊዜ ምን ብሎ ይማጸናታል መሰላችሁ? ድንግል ማርያም እንደምትወጂኝ ያውቃለሁ፣ እኔም እንደምወድሽ ታውቂ የለ፣ ዓይኔን ብቻ አብሪልኝ ይላታል። እግዚአብሔር ምስክሬ። ዕለት ዕለት እኛ እዛ 20 ምናምን ቀን ስንቆይ ሁልጊዜ እንኳን አምላክን ለወለደች ጭንቅን ለምታውቀው ለድንግል ማርያም ይቅርና ለእኛ አረመኔ ለሆኑ ሰዎች ሁሉ ሳይቀር አንጀትን የሚበላ ጸሎት ነው የሚጸልየው። እውነቴን ነው የምላችሁ። ድንግል ማርያም እንደምትወጂኝ አውቃለሁ፣ እንደምወድሽ ታውቂ የለ፣ ዓይኔን ብቻ አለች። እኔ እግዚአብሔር ምስክሬ ነው የምላችሁ፣ ሳልጨምር ሳልቀንስ ነው የምነግራችሁ። የማረሳው እኛ ሁልጊዜ ስንወርድ ሁልጊዜ ዋሻው ጋር እንገናኛለን፣ ገዳሙ ጋር ማለት ነው። እና የማረሳው የሚጸልየው ጸሎት አለ። ሁልጊዜ ምን ብሎ ይማጸናታል መሰላችሁ? ድንግል ማርያም እንደምትወጂኝ ያውቃለሁ፣ እኔም እንደምወድሽ ታውቂ የለ፣ ዓይኔን ብቻ አብሪልኝ ይላታል። እግዚአብሔር ምስክሬ። ዕለት ዕለት እኛ እዛ 20 ምናምን ቀን ስንቆይ ሁልጊዜ እንኳን አምላክን ለወለደች ጭንቅን ለምታውቀው ለድንግል ማርያም ይቅርና ለእኛ አረመኔ ለሆኑ ሰዎች ሁሉ ሳይቀር አንጀትን የሚበላ ጸሎት ነው የሚጸልየው። እውነቴን ነው የምላችሁ። ድንግል ማርያም እንደምትወጂኝ አውቃለሁ፣ እንደምወድሽ ታውቂ የለ፣ ዓይኔን ብቻ አብሪልኝ እንዲህ ነው የሚላት። አቤት እኛ እዛ ሄደን የለመነው ልመና ብዛቱ፣ እኔ አልዋሻችሁም፣ እውነቴን ነው የምላችሁ። አቤት የለመነው ልመና ብዛቱ፣ ስለ ሚስት አልቀረን። እንደው በእናንተ ፊት ንስሐ የሆነኝ 2007 ዓመተ ምህረት እግዚአብሔር ያሳያችሁ። ገና ሁለት በደንብ ነፍስ ራሱ ሳናቅ ስለ ሚስት አልቀረን፣ ስለ ንብረት አልቀረን፣ ስለ ውጭ ሀገር አልቀረን። ያልጸለይነው ጸሎት የለም። እኛ እዛ ቦታ ላይ ሆነን እግዚአብሔርን ስንት ነገር እንደለመን ነው። ሊሻን ግን ይለምናት የነበረው አንድ ነገር ነው። በቃ ድንግል ማርያም እንደምወድሽ ታውቂ የለ፣ እንደምትወጂኝ አውቃለሁ፣ ዓይኔን ብቻ አብሪልኝ ይላታል። እና ክርስቲያኖች ወንድሞች፣ በጣም በሚገርማችሁ ሁኔታ ሶስተኛው ሱባኤ እንደምታውቁት በ21 ነው የሚውለው። እና በ21 የእመቤታችን ዕለት ሊሻን ጸበል ተጸብሎ እንግዲህ ሲመለስ ድንቅ ታምር እዛ ገዳም ላይ ተደረገ። ተንጠልጥለው የነበሩ ዓይኖቹ ተመልሰው፣ ጠፍተው የነበሩ ዓይኖቹ በርቶ፣ እግዚአብሔር ምስክሬ ነው የምላችሁ፣ ዓይኖቹ በርተውለት እዛ ገዳም ሁሉንም ሰዎች እያቀፈ ነበር ያገኘነው። ሁሉንም ሰዎች በድምፅ ያውቃቸዋል። በድምፅ በጣም ሊሻንን ጻድቃኔ ማርያም ስትሄዱ እንደው ጠያይቃችሁ አገኙት please። ዓይኖቹ አካባቢ ልክ ኦፕራሲዮን እንደተደረገ ነገር ምልክት አለው። እና አንተ መንገድ ትመራኝ የነበርከው ልጅ ነህ አይደል እያለ እያቀፈው እየተለቃቀሱ፣ አንተ ዳቦ ትገዛልኝ የነበርከው ልጅ ነህ አይደል ይላል። ገና ድምፃቸውን እንደሰሙ አንተ ቆሎ ትገዛልኝ፣ አንተ እንደዚህ ታደርግልኝ የነበርከው ልጅ ነህ አይደል እያለ ሁሉንም እያለቀሰ ነበር ሲያቅፋቸው የነበረው። እና ልነግራችሁ አልችልም። በዛን ሰዓት እኔ እዛ ቦታ ሁኜ የተሰማኝ ስሜት በቃላት ሊነገር በቃላት ሊገለጥ የሚችል አይደለም። በጣም የገረመኝን ነገር ልንገራችሁ። የዚህን ወንድማችንን ታሪክ 2 ዓመት የኢትዮጵያ ወጣቶች ስፖርት አካዳሚ አለ አዲስ አበባ ገርጂ ኢምፔሪያል ጋር ማለት ነው። እና በስፖርት የምናውቃቸው ወንድሞቻችን በአጠቃላይ እየነገርናቸው ወሰንን እዛ ጻድቃኔ ማርያም ከእንደገና ለመሄድ እና ሊሻንን ለማግኘት፣ በምን አይነት ሁኔታ ላይ እንዳገኘ፣ በምን አይነት ሁኔታ ላይ እንደሆነ ለማየት ማለት ነው። እና 2010 ዓመተ ምህረት ከእንደገና ተመልሰን ጻድቃኔ ማርያም ሄድን እና ምን ቢፈጠር ጥሩ ነው? ሊሻን አይኑን ላበራችለት ለመብራን ምን ይክፈላት? እንደ ካህናቱ ቆሞ ተፈሲ ማርያም እንዳይል ስልጣነ ክህነት የለውም፣ አብነት ትምህርት አልተማረም። እንዳይዘምረለት እንደ ልደት የድምፅ ጸጋ አልተሰጠ። ቢያጣ ሊሻን ራሱን አሳልፎ ሰጠ። ዓለማዊ ሕይወትን ትቶ የመላእክትን አስኬማ ለብሶ ሊሻን እያልን ወንድማችን እያለን እንጠራ የነበረው ወንድማችን እዛው ገዳም መነኩሴ ሆኖ መንኖ አገኘ ነው። እኔ በሕይወቴ የማረሳው ነው የምላችሁ። በቃ እድሜ ዘመኔን ሙሉ ካየኋቸው ታምራት በአጠቃላይ የማረሳው ከመጀመሪያው እስከ መጨረሻው እስከ ፍጻሜው በመንፈሳዊነት የተጠናቀቀ ድንቅ ታምር ነው። ክርስቲያኖች ወንድሞች፣ ለሊሻን ወንድማችን የደረሰችን አምላክ ለእናንተም ትድረስላችሁ። በዚህ ሰዓት በልባችሁ በጣም በብዙ የተጨነቃችሁ፣ በቤታችሁ በጣም በብዙ የጎደላችሁ፣ ስለ ልጆቻችሁ የተጨነቃችሁ፣ ስለ ትዳራችሁ የተጨነቃችሁ፣ በስደት ላይ ሆናችሁ ስለ ቤተሰቦቻችሁ የተጨነቃችሁ፣ ስለ ራሳችሁ ጭምር የተጨነቃችሁ፣ ጭንቅን ከድንግል ማርያም በቀር ማንም የሚያውቅ የለም። እመብርሃን ለሁላችሁ ባላችሁበት ትድረስላችሁ። የልባችሁን ቋጠሮ እሷ ድንግል ማርያም ትፍታላችሁ። ድንግል ማርያምን የጭንቅ አማላጅ ስንላት በነገራችን ላይ እኛ በምክር ቤት ተሰብስበን ሾመናት አይደለም። ክርስቲያኖች ወንድሞች፣ ጭንቀትን ከክርስቶስ ኢየሱስ ጋር ሆና በነገራችን የቀመሰች እናት ነች ድንግል ማርያም። ከእሷ የበለጠ የሚያውቀው የለም። በነፍስሽ ሰይፍ ያልፋል ተብላ የተጨነቀች እናት፣ 3 ዓመት ከ6 ወር በግብፅ በረሃ ተንከራታ ጭንቀትን ያየች እናት ነች ድንግል ማርያም። እመኑ ልንገራችሁ፣ እኔ በሕይወት የሚያየሁትን ነው የምነግራችሁ። እርሷን ይዞ ያፈረ የለም። የድንግል ማርያምን ስም ጠርቶ ያፈረ የለም። ጭንቀቴን ነግሬያት አንድ ቀን አፍሬ አላውቅም። እውነቴን ነው የምላችሁ ክርስቲያኖች ወንድሞች፣ ከማንም ሰው የበለጠ ተቸግሬ አውቃለሁ። ከማንም ሰው የበለጠ ተርቤ አውቃለሁ። ከማንም ሰው የበለጠ ከሰው በታች ሆኜ አውቃለሁ። ነገር ግን ሁልጊዜ በሰው ፊት ሞገስ ሆናኝ፣ ቸግሮኝ እንዳልቸገረኝ፣ ርቦኝ እንዳራበኝ አድርጋ ከሰው በላይ አድርጋ ያኖረችኝ እናት ነች ድንግል ማርያም። እና እውነቴን ነው የምላችሁ እርሷን ይዞ ያፈረ የለም። ክርስቲያኖች ወንድሞች፣ ጣዕሟን ያልቀመሳችሁን ፕሮቴስታንቶች ወንድሞች ኑ ወደ ማርያም፣ ማርያም ፊደል ናት፣ ቅረቡና ቅመሷት ለማለት ፈልጌ ነው። እግዚአብሔር ያክብርልኝ። ቆስቁሳችሁ ስላናገራችሁኝ ልደትሻና ተሙሻ አመሰግናለሁ።
I hope በጣም በጣም ደስ የሚል ነገር ነው። ክርስቶስ እግዚአብሔር ምስክሬ ነው። በጣም ደስ የሚል ታሪክ ነው እና ማለት ተመስጬ ነው የሰማሁት። By the way የአንተ ንግግር አይደለም የሚመስጠው፣ ታሪኩ ይመስጣል። በጣም ደስ የሚል ነገር ነው። እግዚአብሔር በሚያውቀው እውነት የልጁ ጽናት እውነት በጣም ደስ ይላል። ብቻ እንደው እመቤታችን ድንግል ማርያም የእኛንም አይነ ልቦናችንን ታብራልን። እውነት በጣም እኔ የድንግል ማርያም ነገር ይለያል። እኔ ደግሞ ብዙ ጊዜ የቅዱስ ሚካኤል ተአምር ነው የሚበዛብኝ my entire life እና የቅዱስ ሚካኤል ተአምር ከልጅነት እስከ እውቀት ብዙ ነው እና እንዲሁ ይሄ አንዱ እንዲህ ያልኩ ራሱ መናገር ከምችለው በላይ ነው እና በቃ።